ሰላም ሰላም ውድ ቤተሰብ፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁኝ። ቤተሰቦቼ፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ነባር ቤተሰቦቼ ሀሳብ አስተያየት እየሰጣችሁ ስለምታበረታቱኝ በጣም አድርጌ ነው ማመሰግነው። በመጀመሪያ እንግዲህ እኔ ያዘጋጀሁት ሁለት የሚሆን ደብርጃን ነው ማለት ነው። አጥቤዋለሁኝ፣ ከዛ እቆራርጠዋለሁኝ ማለት ነው። እንግዲህ እኔ ስቆርጠው መጀመሪያ ትንሽዬ ልጨዋለሁኝ። ሙሉ ለሙሉ መላጥ እንችላለን፣ ግን እኔ ትንሽ ከለሩን እንዲሰጠኝ እንትን ብየዋለሁ ማለት ነው። ሙሉ ለሙሉ አይደለም የላጥኩት። ከዛ እንደዚህ አጽድቼ ከላጥኩት በኋላ እኔ በምፈልገው መልኩ እቆራርጠዋለሁኝ ማለት ነው። እናንተ እንግዲህ ከዚህም አነሳ አርጋችሁ መቆራረጥ ትችላላችሁ። እኔ ግን እንደዚህ ሳሳ አርጌ በጣምም ሳይወፍር ቆንጆ አድርጌ ሁሉንም እንግዲህ በዚህ መልኩ ቆራርጥና ከዛ በኋላ ውሃ አዘጋጅቻለሁኝ። ውሃ ውስጥ ጨው አደርግበትና ጨው እንደዚህ ሲሆን ዘይት እንዳይመጥ ስለሚያደርገው ዘፍዝፌው ይኸው እንደምታዩት እንግዲህ ከወጣ በኋላ አጥልዬ ጠብሰዋለሁኝ። ዘይት ጥጃለሁኝ እና በጣም ቆንጆ ነው። በጣም ነው የሚጣፍጠው። በብዙ አይነት እንግዲህ ከዚህ በፊት ሰርቼው ነበረ። በወጡም ሰርቼዋለሁኝ። አሁን ደግሞ በዚህ መልኩ በዚህ በሰላጣው በጣም ቆንጆ ጣፋጭ አሰራር ነው። ትወዱታላችሁ። እናንተ በየቤታችሁ እንደዚህ ሰርታችሁ ብትሞክሩት በጣም ቆንጆ ነው ማለት ነው። እንግዲህ ቤተሰቦቼ ሰሞኑን በጣም ጠፍቻለሁኝ። እንግዲህ በቻልኩት መጠን ቶሎ ቶሎ ለመምጣት እሞክራለሁ ብዬ ነበረ፣ ግን ምንም ሊመቸኝ አልቻለም ማለት ነውና እንግዲህ ላለመጥፋት እታገላለሁኝ ማለት ነው። በዚህ መልኩ እንግዲህ እንደዚህ ቆንጆ ሆኖ ከበሰለልኝ በኋላ ሶፍት አደርግና ከስር ዘይቱን ቆንጆ አድርጎ እንዲመጥልኝ ሁሉንም አወጣዋለሁኝ ማለት ነው። መልኩ እንግዲህ እንደዚህ ሲሆን በጣም ያላረረ ቆንጆ ሆኖ ጠብሼዋለሁኝ ማለት ነው። የሚቀጥለውንም እንግዲህ ልክ የመጀመሪያውን በጠበስኩት መልኩ እጠብሰዋለሁኝ ማለት ነው። ምንም ጊዜ አይፈጅም፣ ግን ደግሞ በጣም ነው የሚጣፍጠው። በተለይ በዳቦ በጣም ቆንጆ ነው። በጣም በጣም ማለት ነው። እና ጊዜም ደግሞ ስለማይወስድ ፈጣን ስለሆነ እንግዲህ እንደዚህ አድርገን መስራት እንችላለን። እንግዲህ የሁሉንም ያለኝን ጠብሼ ከጨረስኩኝ በኋላ ሎሚ አደርጋለሁኝ ማለት ነው። ያው እኔ ሎሚ ትንሽ በርከት ያለ ነው የቆረጥኩትኝ፣ ምክንያቱም ሎሚው በጣም ብዙ ውሃ ስለሌለው ማለት ነው። ከዛ ሎሚን እንግዲህ በዚህ መልኩ ሁሉንም እጨምቀውና ፍሬውን እንግዲህ እናጠለዋለን። ከፈለጋችሁ ማጥለል ትችላላችሁ፣ እንደዚህም ማውጣት ትችላላችሁ ማለት ነው። እኔ ግን እንደዚህ ካደረኩት በኋላ የቀረ ነገር ስላለ እንትን አልኩትኝ፣ አጠለልኩትኝ ንጹህ ሆኖ እንዲወጣልኝ ብዬ ማለት ነው። ከዛ እዚህ ጋር እንግዲህ ይሄ ያደረኩትኝ የተፈጨ ለውዝ ነው። ምንም ነገር የሌለበት ንጹህ ለውዝ ማለት ነው። ስኳር የሌለው ቤት ውስጥ የተፈጨ ነው። ከዛ ጨው አድርጌበታለሁኝ። ከሎሚው ጋር አንድ ላይ አድርጌ በደንብ እሽት አደርገዋለሁኝ። የመጓጎል ባህሪ ስላለው በደንብ አርገን እንግዲህ እንደዚህ በእጃችን በደንብ አርገን እንትን ማለት አለብን ማለት ነው። መምታት አለብን። ቆንጆ አርጌ በደንብ ልልት እስኪል ድረስ ቆንጆ አርጌ መትቸዋለሁኝ። ከዛ በኋላ እንግዲህ 2 የሾርባ ማንኪያ የሚሆን እርጎ አረግበታለሁኝ። ከዛ ነጭ ሽንኩርት ግማሽ ማንኪያ አድርጌ ያለሁኝ፣ ግማሽ የሻይ ማንኪያ፣ እንዲሁም ደግሞ ግማሽ የሻይ ማንኪያ የሚሆን ቆንደ በርበሬ አድርጌበታለሁኝ። ከዛ የወይራ ዘይት አድርጌ ያለሁኝ። እነዚህን እንግዲህ አንድ ላይ በደንብ አድርጎ እስኪደባለቅልኝ እንደዚህ አድርጌ እመተዋለሁኝ ማለት ነው። ከዛ እንግዲህ በመሀል ጨውም ካነሰ ሎሚም ያነሰ ከመሰለን እንግዲህ እኛ ቀምሰን በምንፈልገው ነገር ያነሰ ነገር ካለው መጨመር እንችላለን ማለት ነው። እዚህ ጋር እንግዲህ የተጠበሰውን እንደዚህ ሽፍን አድርጌው ነበረ በሶፍት ማለት ነው። እንደምታዩት በጣም ብዙ ዘይት እንትን አላለም፣ አልያዘም ማለት ነው። የወጣውም ዘይት ሶፍቱ ላይ ነው የቀረው። መጀመሪያም በጨው ተዘፍዝፎ ስለነበረ ብዙ ዘይት አይዝም ማለት ነው። ከዛ በኋላ እንግዲህ እንደዚህ እናንተ መፍጨትም እንችላለን። እንደዚህ ደግሞ መዳመጫውን ብረቱ ካላችሁ ማድረግ ትችላል። ብቻ ባላችሁ ነገር ቤት ውስጥ ማለት ነው። ያው የትም ፍጪው ዱቄቱን አምጪው ነው እና ባለን ነገር ማለት ነው እንደዚህ መፍጨት እንችላለን። ምንም ችግር የለም ማለት ነው። እንግዲህ ይሄ እኔ የእንትን የመቆጫ ነው፣ የአንዳንድ ጊዜ ነጭ ሽንኩርት የምወቅጥበት ማለት ነው። እና በእሱ አድርጌ እንግዲህ በደንብ አድርጌ አደቀዋለሁኝ ማለት ነው። እናንተም በእናንተ በምትፈልጉት ነገር እንደ ቤታችሁ ቀለል አድርጋችሁ እንደዚህ መፍጨት ማለት ነው። ሁሉንም ምንም ጊዜ አይፈልግም። ስለ እንትን ስላለ ስለበሰለ ራሱ ድቅቅ ነው የሚለው ማለት ነው። እንደ ከፈለጋችሁ እንዳልኳችሁ እናንተ ይሄ ስትልጡ ሙሉ ለሙሉ ልጣችሁ ጥቁር ጥቁር የማትፈልጉ ከሆነ ሙሉን ነጭ ማድረግ ትችላላችሁ በትንዣኑን። እኔ ግን እንደዚህ ስለምፈልግ ነው እንደዚህ ያረኩት ማለት ነው። ከዛ አንድ ላይ እንግዲህ የሰራሁትን ቅድም ሶሱን አንድ ላይ አርጌ በደንብ አደባልቅና አማስለዋለሁኝ አንድ ላይ። እንግዲህ ጨውም ሎሚውም ሁሉም ነገር የተመጣጠነ ስለሆነ ምንም ነገር አይፈልግም። እንደዚህ ቆንጆ አድርጌ ድብልቅ አረገዋለሁኝ ማለት ነው። ፍሬም ስለሌለው ደብርጃኑ በጣም ቆንጆ ነው የሆነው። ከዛ በኋላ እዚህ ጋር እንግዲህ እንደዚህ ትንሽዬ ሩብ ሩብ የምትሆን ቃሪያ ያለኝ እሱን የሚያቃጥልም ከፈለጋችሁ ማድረግ ትችላላችሁ። እኔ ግን ያው ልጆች እንዲበሉ ስለምፈልግ የሚያቃጥለውን አይደለም ያደረኩት። እናንተ እንደ ፍላጎታችሁ ማለት ነው። ደቀቅ አርጌ ነው ሁሉንም የምከትፈው። እንግዲህ ሶስቱንም አርጌዋለሁኝ። ያው ለአይንም ለከርም እንደዚህ ሲሆን ደስ ስለሚል ማለት ነው፣ ግን ግዴታ አይደለም። ከዛ ሁሉንም እንግዲህ በዚህ መልኩ እንደዚህ አርጌ ቆንጆ አርጌ ደቀቅ አርጌ ከትፌዋለሁኝ። ከዛ እንጨምርበታለሁኝ እና አንድ ላይ አደባልቀዋለሁኝ ማለት ነው። በዳቦ ልነግራችሁ አልችልም። በጣም ነው የሚጣፍጠው፣ በጣም ማለት ነው። እንደዚህ አርጌ እንግዲህ ቆንጆ አርጌ አደበላልቄዋለሁኝ። ከዛ እንግዲህ የማቀርብበት ሰሃን ላይ እገለብጠዋለሁኝ ማለት ነው። ይኸው ቆንጆ ሆኖ በፈጣኑ በጣም በቶሎ እንደዚህ ደርሷል። እንግዲህ ሁለት ነው የሰራሁት። ብዛቱን እንግዲህ እዩት፣ በጣም ብዙ ነው ራሱ የሚወጣው ማለት ነው። እና በጣም ነው የሚጣፍጠው ቤተሰቦቼ። እንደዚህ እንግዲህ ሰርታችሁ ሞክሩ ትላለሁኝ። ከላይ እንግዲህ የወይራ ዘይት አደርግበታለሁኝ ትንሽዬ ማለት ነው። እና ይሄንን ይመስላል የዛሬ ቪዲዮ። እንደወደዳችሁት ተስፋ አደርጋለሁኝ። ለዚህ ቻናል እንግዲህ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ነባር ቤተሰቦቼ ሁሌም ስለምታበረታቱኝ በጣም አድርጌ ነው የማመሰግነው። እንግዲህ በቀጣይ በአዲስና በቆንጆ ቪዲዮ እመለሳለሁ ማለት ነው። እስከዛ ስለተከታተላችሁኝ እጅግ በጣም አድርጌ ነው የማመሰግነው። Bye bye።